በነጭ ሳር ብሔራዊ ፓርክ በተለይም ደግሞ አርባዎቹ ምንጮች መነሻ ከሆነው ደን ውስጥ ነው የምንገኘው። በዚህ ደን ውስጥ ታዲያ እጅግ አስገራሚና ውብ የሆነውን ፑልቶ የተሰኘውን የተፈጥሮ አዳራሽ ለዛሬ እናስጎበኛችኋለን። ፑልቶ ማለት በጋሞ ቋንቋ ምንጭ ማለት ነው። እንግዲህ በዚህ የተፈጥሮ ደን ውስጥ ቆይታችንን ስናደርግ የተለያዩ እጽዋቶችን እንመለከታለን። ይሄንን የሚያስመለክቱንና እስከ ጉብኝታችን መጨረሻ አብረውን የሚቆዩ ባለሙያም ይኖራሉ። አብራ
ሽመልስ ዘነበ እባላለሁ። የነጭ ሳር ብሔራዊ ፓርክ ኃላፊ ነኝ። ዛሬ ለፋና ተመልካቾቻችን የምናሳያችሁ የተፈጥሮ አዳራሽ፣ እጅግ በጣም ማራኪ የሆነውን የተፈጥሮ አዳራሽ በነጭ ሳር ብሔራዊ ፓርክ ውስጥ የሚገኘውን ነው።
የህዝብ መሰብሰቢያ አዳራሽ ማለት ነው።
አዎ፣ ተፈጥሯዊ ነው። በጣም ትላልቅ ዛፎችና canopy ው የዘጋ ጥላማ ስፍራ ነው። በባህሪው በጣም ማራኪ ተብሎ የሚጠራ የተፈጥሮ አዳራሽ ነው።
አዳራሽ ነው። በዚህ አዳራሽ ውስጥ ምናልባትም እጅግ በጣም በርካታ ተሰብሳቢዎችን የሚይዝ አዳራሽ እንደሆነ ነው የሰማነው።
አዎ፣ ትክክል። እስከ 3000 ሰዎችን በውስጡ በአንድ ጊዜ መሰብሰብ የሚቻልበት ተፈጥሯዊ የሆነ አዳራሽ ነው።
መልካም። ስለዚህ ወደ አዳራሹ እንግባ ማለት ነው።
ይቻላል።
እንግዲህ እንደነገርከን ከሆነ በዚህ አዳራሽ ውስጥ ወደ 3000 ያህል ተሰብሳቢዎችን እንደዚሁ በአንድ ላይ መያዝ የሚችል የተፈጥሮ አዳራሽ ነው ብለናልና እንደምንመለከተው ደግሞ እጅግ የሚገራርሙ የተፈጥሮ ደኖችን ነው የምንመለከተው። እስኪ ስለነሱም የተወሰነ ነገር በለን።
አዎ፣ እንግዲህ በዚህ አካባቢ የሚገኘው እጅግ በጣም ረዣዥም የሚባሉ አገር በቀል እጽዋቶች ናቸው። ከዚህ ውስጥም ደግሞ ወደ 1000 የሚሆኑ አገር በቀል ናቸው። ምንም አይነት የሰው እጅ ያልነካቸው በተፈጥሮ እዚሁ አካባቢ የተፈጠሩ ናቸው። ከ1000 በላይ ዝርያ ብቻ ማለት ነው። በዝርያ ብቻ ከ1000 በላይ የሆኑ አይነት ያላቸው ዝርያዎች ናቸው እዚህ አካባቢ የሚገኙት። በትንሹ ከ30 እስከ 50 ሜትር ቁመት ያላቸው ናቸው። እጅግ በጣም old tree ዎች ናቸው ማለት ነው። በዚህ በነጭ ሳር ብሔራዊ ፓርክ ውስጥ ፑልቶ አዳራሽ ውስጥ በርካታ ፕሮግራሞች ይከናወናሉ። ከነዚህም መካከል በንጉሰ ነገስቱ ሰዓት ንጉሰ ነገስት ኃይለ ሥላሴ እዚህ ቦታ ላይ የአካባቢውን ሚኒሻ ሰብስበው የሚያስተምሩበትና የሚያሰለጥኑበትም ሂደት ነበረ። ከዛ በመቀጠልም ኮሎኔል መንግስቱ ኃይለማርያምም እዚያው አካባቢ ሚኒሻውን ያሰለጥኑበት ነበረ። ከዛም በተረፈ ያጠፋም እርምጃ የሚወሰድበት እዚሁ አካባቢ ነው ማለት ነው።
ፍርድ የሚሰጥበት የፍርድ አደባባይም ነበር
የፍርድ አደባባይም ሆኖ ያገለግል ነበረ። ከዛም በተረፈ ደግሞ አሁን በአዲሱ ትውልድ ደግሞ በርካታ ፕሮግራሞች፣ የስብሰባ ኮንፈረንሶች፣ በርካታ ኮንፈረንሶችን የምናካሂድበትም ስፍራ ነው ማለት ነው።
እዚህ ላይ ማለት ጥያቄዎች ይቀርቡ ነበረ። ምናልባት ለዚህ ለሰርግ እንደዚህ ለቤተሰባዊ ለሆኑ ክንውኖች ጥያቄዎች ይቀርቡ ነበር አይደል? እዚህ አካባቢ ለመሰብሰብም ለመስራትም ይሄንን ለማከናወንም።
አዎ፣ በተደጋጋሚ ጥያቄዎች ይቀርቡልናል። ድምፅን በማይረብሽ ሁኔታ ነው ልንፈቅድ የምንችለው። ምክንያቱም በርካታ ብዝሃ ሕይወቶች ያሉበት አካባቢ ነው። እንደገና ደግሞ ጥብቅ ስፍራም ስለሆነ የሰው እግርን በተደጋጋሚ ቦታው ላይ መድረስ የለበትም። በሰው እግር ተከትሎ የሚገቡ መጤ አረሞች ይኖራሉና ቦታው እንዳይበከል ሲባል ለሁሉም ሰው አይፈቀድም። በጣም የተገደበ፣ በጥንቃቄ፣ በውስጡ ምንም አይነት የምግብና ስርዓት የሌለው፣ ተረፈ ምርት ወደ እንስሳት እንዳያገኙ ተጠብቆ በተገቢው ልክ የሚፈቀድበት ሁኔታ አለ። ድምፅ በተገደበ መልኩ ማለት ነው።
ምናልባት የዚህ የጋሞ ማህበረሰብም ለተፈጥሮ መበልጸግ ወይንም ደግሞ መስፋት ባህሉ፣ አመለካከቱና የታነጸበት ሁኔታም አበርክቶ አለው ይላሉና እንዲህ አይነት የተፈጥሮ አዳራሽ የሆነ ተፈጥሮ እንድናገኘው የበኩሉን ሚና ተጫውቷል አይደለ?
በትክክል፣ በትክክል። ጋሞ እንግዲህ ከተፈጥሮ ጋር ትስስር ያለው ማህበረሰብ ነው። ከስሙ ስንነሳ ጋሞ ማለት አንበሳ ማለት ነው። ስለዚህ ከመጠሪያው እንኳን ስናይ ለብዝሃ ሕይወቱ ትርጉም ያለው መጠሪያ የያዘ ማህበረሰብ ያለበት ነው። ተፈጥሮ ሀብትን እጅግ በጣም የሚያከብር ነው። ጠብቆም ለቀጣይ ትውልድ የሚያስተላልፍ ማህበረሰብ ነው። ስለዚህ እነሱ ይህንን ጠብቀው ባያልፉት ኖሮ ዛሬ ላይ ይህንን አዳራሽ አናገኘውም ነበር። ይህ ውብና ማራኪ ስፍራ ብዙ ጥበቃ ያስፈልገዋል። ከአካባቢው ማህበረሰብ፣ መንግስትም ልዩ ትኩረት ሰጥቶት ይህ ለቀጣይ ትውልድ መተላለፍ ያለበት ሀብት ነው። የሀገራችንም ትልቁ ሀብት ነው። እንግዲህ ecological service ኡ ከፍተኛ ነው። ከዚህ ከአዳራሽነቱ በተረፈ ብዙ ካርበንን emit ነው የሚያደርገው ከአየር ላይ፣ ብዙ ኦክሲጅንን ነው produce እያደረገልን ያለውና ይህ ሊጠበቅ ይገባል። እንደው በአዳራሽነቱ እንኳን በዓለም ቅርስነት ሊመዘገብ ይገባል። የተፈጥሮ አዳራሽ ነው። ይህ እንደዚህ አይነት ውብ ትላልቅ አዳራሽ፣ ትላልቅ ሪዞርቶች የገነቡት አዳራሽ ብዙ ገንዘብ ነው የምናወጣበት፣ ከፍለን ነው የምንጠቀመውና ይሄ gifted ነው፣ የተሰጠን ነውና ልንጠብቀው ልዩ ትኩረት ልንሰጠው ይገባል የሚል መልእክት ነው የሚኖረኝ።
መልካም። ክቡራን ተመልካቾቻችን፣ በጋሞ ቋንቋ ፑልቶ ይሰኛል። ፑልቶ ማለት ምንጭ ማለት ሲሆን አርባዎቹ ምንጮች የሚፈልቁበት መነሻ ቦታ ላይ ነው የምንገኘው። ፑልቶ ደግሞ ሌላው ስያሜው የተፈጥሮ አዳራሽ መሆኑን የሚጠቁምም ነው። ከዛ አንጻር የፑልቶ የተፈጥሮ አዳራሽ ቆይታችን ይሄንን ይመስል ነበረ። በጋራ አብሮን የቆየውን አቶ ሽመልስን እጅግ በጣም በጣም በእናንተ በተመልካቾች ስም አመሰግናለሁኝ።